እንደምን አደራችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? እግዚአብሔር ይመስገን። በሰላም በሕይወት ጠብቆ ለዚህ ሰዓት ላደረሰን ለአምላካችን ክብርና ምስጋና ይግባው። ሁላችሁም አረፍ ብሎ ያላችሁበት ትንሽ አረፍ ቁጭ በሉ። ሁሉ በፊት እናንተም ካላችሁበት እኛም ካለንበት በያለንበት አቆይቶ በዚሁ መልክ በዚህ ጊዜ በዚህ ወቅት እግዚአብሔር ፈቀደልን ለአሁኑ ጊዜ ነበርና ለዚህ ጊዜና ሰዓት ከእናንተ ከምንወዳችሁ ከልጆቻችን መካከል ተገኝተን በዚህ መልኩ ልናመሰግነው እግዚአብሔር ስለፈቀደልን ክብርና ምስጋና ለእሱ ይሁን። በድጋሚ እንኳን ለብርሃነ ልደቱ በሰላም በሕይወት አደረሳችሁ አደረሰን። ወሰገዱ ሎቱ ወአርኀዉ መዛግብቲሆሙ። ለተወሰኑት ደቂቃዎች ላቆያችኋለሁ። በልደቱ የሆነው ነገር ነው የምንማረው። ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደው ጊዜ፣ በልደቱ ጊዜ በቤተልሔም የሆነውን የተፈጸመውን አንድ ሁለት ቃላት ለመናገር ነው። ወሰሚዖ ሄሮድስ ደንገጸ ወተሐውከ ወኵላ ኢየሩሳሌም ምስሌሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም በኢየሩሳሌም ሲወለድ ከሩቅ ምስራቅ ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ ይዘው ወደ ኢየሩሳሌም ተጓዙ። ኢየሩሳሌም ሲገቡ ራቅ ነው የሚለው። መባን ይዘው ተሸክመው ጭነው ወደ ኢየሩሳሌም ደረሱ። ይመራቸውም ነበረ። እሱም ኮከብ ነው። በኮከብ እየተመሩ ኮከብ እየመራቸው ኢየሩሳሌም ገቡ። እነሱም ጥያቄ ያቀረቡ፣ የት ነው የተወለደው የአይሁድ ንጉሥ፣ የዓለም ንጉሥ፣ መድኃኔ ዓለም ንጉሥ የሚለውን ቃል ለባለስልጣኖች ያስፈራልና ማን አለ ከኔ የበለጠ ንጉሥ በማለት ሄሮድስ የዘመኑ ንጉሥ የዘመኑ ባለስልጣን ፈራ፣ ደንገጸ ይላል። ደነገጠ፣ ፈራ። ኢየሩሳሌም፣ መላዋ ኢየሩሳሌም ከእሱ ጋር ታወከች። ንጉሡ ሲደነግጥ፣ ሰራዊቱ ሲደነግጥ መፍራት ግድ ነውና ንጉሥ፣ የዓለም ንጉሥ መድኃኔ ዓለም፣ ዓለምን የፈጠረ የዓለም ባለቤት በተወለደ ጊዜ የነበረው ንጉሥ ሄሮድስ ደነገጠ።
አዎ እነሆ ከሩቅ ምስራቅ እንግዶች መጥተዋል ወደ ኢየሩሳሌም። እዚህ የተወለደ ንጉሥ አለ ተብለዋልና እውነት ነው። ከዚህ ከከተማው ገብተዋል። ሰብአ ሰገል ወርቅም ዕጣንም ከርቤ ጫኑት ጭኖቶቻቸውን ጭነው መጥተዋልና ይኸው ኢየሩሳሌም በዙሪያ እያስተናገደች ነው ያለችው የሚል ለንጉሱ ነገሩት። ንጉሱም መሪዎቹን፣ ጓደኞቹን፣ አብሮ አደጎቹን፣ ባለስልጣኑን ጠርቶ የት ነው እናንተ ሰዎች ብሎ ጠየቃቸውና ይህ ቃል እኮ ተነግረዋል፣ ከአሁን ቀደም በነቢያት ተነግረዋል፣ ሲነገርም ኖረዋል ቆይተዋል። እሱም የተባለው የተነገረው በቤተልሔም ነው። ወአንቺኒ ቤተልሔም ኢትቴሐቲ እምነገሥተ ይሁዳ እስመ እምኔኪ ይወፅእ ንጉሥ ዘይሬዕዮሙ ለሕዝበ እስራኤል። እስራኤልን የሚቤዥ የሚጠብቅ የሚመራ ንጉሥ ይወለዳል ተብሎ በኢየሩሳሌም በቤተልሔም ተነግረዋል። የተነገረ ቃል ነው፣ ጽሑፍ አለ፣ ታሪክ በታሪክ ይነገራልና በቤተልሔም ነው ብለው ካህናቶቹም ጸሐፎቹም ካህናተ ኦሪት ካህናተ ብሉይ ኪዳን ይህንን ቃል በቤተልሔም ነው የሚሆነው፣ የሚደረገው በቤተልሔም ነው። በሉ ሂዱ እናንተ ተከተሏቸው፣ አጅቧቸው፣ የሆነውን ነገር አጥንታችሁ ወደ እኔ ኑ እኔም እሄዳለሁ ብለው በስውርና በተንኮል እኔም ሰግድለታለሁ ሄዳችሁ ያለበትን ቦታ ንገሩኝ ብሎ ነገራቸው። እነሱም በኮከብ እየተመሩ ወደ ቤተልሔም ደረሱ። ወሰገዱ ሎቱ ሰገዱለት። ወአርኀዉ መዛግብቲሆሙ ሳጥኖቻቸውን ከፍተው የጫኑትን የቋጠሩትን የሸከሙትን ወርቅና ዕጣን ከርቤም አቀረቡለት የሚል ነው። ይቅርታ እንግዲህ ትንሽ ቅዝቃዜውም አለና ጉሮሮዬ ስለማይሰማ እንዳይዳብራችሁ። ይሰማችኋል አይደለም? ትንሽ የአገልግሎት ብዛት ይሁን የቅዝቃዜ ብዛት ይሁን ጉሮሯችን ትንሽ ሻከር ብለዋል። ይሰማችኋል አይደለም? አልሻከረም? አላስቸገራችሁም? አላስጠላችሁም? ኧረ በምን ነው? በዚያም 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 ብዙ ዓመት ተጮኸ ተጮኸ።
መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአት በደላችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አድኅነኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ብፁዕ ሊቀ ጳጳስነ ከመ ይባርክሙ።
አቤቱ ጌታ ሆይ ሕዝብህን አድን ሕዝብህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድር ሕዝብህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ሕዝብህንም ባርክ። እስከ ዘላለሙ ጠብቃቸው፣ ከፍ ከፍ አድርጋቸው በአንድ ልጅ በጌታችንና በአምላካችን በኢየሱስ
ብዙ ለመናገር ምንም ነገር ይጠፋል ተብሎ ሳይሆን እንደዚሁ በዚሁ መድረክ፣ በዚሁ አደባባይ ወይም በዚሁ ቤተክርስቲያን በዚሁ ለመናገር አቅም አይኖርንም። ምክንያቱም እንደምታውቁት እኔም ብዙ ቆይቼ ነው የመጣሁት። እናንተም እዚሁ እየተገለገላችሁ ያላችሁ ልጆቻችን፣ ከሁሉ በፊት ግን እንኳን ደስ አላችሁ። መድኃኔዓለም ነው ቤተክርስቲያኑ የብዙ አባቶች ውጤት ያረፈበት ነው። እንደምታውቁት ብዙ ፓትርያርኮች፣ ብዙ ሊቃነ ጳጳሳት፣ ብዙ የዚህ አካባቢ ያሉ ነዋሪዎች፣ እንግዶች የሚቀበሉበት፣ የሚያርፉበት፣ የእግዚአብሔር ቃል የሚነገርበት የመድኃኔዓለም ገዳም ደብረ መድኃኔዓለም እንኳን በሰላም ጠብቆ ከዚህ ሆነን ስብሐት ለእግዚአብሔር ብለን ልናመሰግን ፈቃዱ ስለሆነ እንኳን ደስ አላችሁ። እንግዲህ ዛሬ የመጣነው በድንገት ነው። ወደዚህ ወደ ገብርኤል ነው ያረፈድነው። ደብረ ብስራት እዚህ ያረፈድነው ገብርኤል ነው ያስቀደስነው። ከዚያ አስቀድሰን ደግሞ እዚህ ያሉ አስተዳዳሪው፣ ካህናቱ፣ የቤተክርስቲያናችን ልጆች፣ እዚሁ የአካባቢ ያሉት የሕግ አካላትም እዚሁ ደርሰን ልንመለስ በዚህ መልኩ እንድንጎበኝ እንድናየው የመድኃኔዓለም ልጅ እንድንጠራ እንድንበረከክ እንድንሳለም ስለፈቀደልን ፈቃዱ ስለሆነ ለመድኃኔዓለም ክብርና ምስጋና ይድረሰው። ኩሉ ሠናይ ለእግዚአብሔር መጽሐፍ፣ ሁሉ መልካም ነው። በጎ መልካም ነው፣ ክፉ መልካም ነው። በዚህ ዓለም ስንኖር የዓለም ሰዎች ነንና በዓለም ዙሪያዎች ብዙ ነገሮች ይፈጠራሉ፣ ብዙ ነገሮች ደግሞ ይታያሉ። ስለዚህ እግዚአብሔር የፈቀደልን ለአሁኑ ሰዓት የፈቀደልን እዚህ መጥተን እንድንባረክ በረከት እንድናገኝ የፈቀደልን ለአሁኑ ሰዓት ነበረ። ስለዚህ በዚህ መልኩ እሱን ሳናስስተው ቀርተን ሳይሆን እንደሱ ፈቃድ መድኃኔዓለም ነው እንግዲህ የዓለም መሪ፣ የዓለም አስተባባሪ፣ የዓለም መጋቢ፣ የዓለም መድኃኒት መድኃኔዓለም ነው። የቤተልሔሙ መድኃኔዓለም፣ የቤተልሔሙ ጌታ ሕፃን ሆኖ ተገለጠ። ያለ አባት ከድንግል ማርያም የተወለደ፣ ቅድመ ዓለም ያለ እናት ከአብ፣ ድኅረ ዓለም በማእከለ ዓለም ደግሞ ያለ አባት ከእናት ከድንግል ማርያም በሕቱም ድንግልና የተወለደ ኢየሱስ ክርስቶስ በባሕርየ መለኮት የማይመረመር ንጉሥ ውእቱ እምቅድመ ዓለም። ነቢየ እግዚአብሔር ዳዊት እንደተናገረው እግዚአብሔርሰ ውእቱ እምቅድመ ዓለም፣ እግዚአብሔር ከዓለም በፊት፣ ዓለም ከመፍጠሩ በፊት፣ ከመፈጠሩ በፊት የፈጠረው እሱ ነው፣ ያዘጋጀው እሱ ነው። ዓለም ከመፍጠሩ በፊት እግዚአብሔር ነበረ። ከፈጠረው በኋላ እግዚአብሔር አለ። አሁንም እግዚአብሔር አለ። መድኃኔዓለም ማለት እግዚአብሔር ነው። እግዚአብሔር ማለት መድኃኔዓለም ነው። መድኃኔዓለም ማለት ኢየሱስ ነው። ኢየሱስ ማለት አማኑኤል ነው።
ማለት በዓለ ወልድ ነው። ሁሉም የእሱ ነውና ሲጠቃለል ግን መድኃኔዓለም ቤተክርስቲያን ስለሆነ መድኃኔዓለም ክብርና ምስጋና ይግባው። እንኳን አደረሰን አደረሳችሁ። ስታስቀድሱ ቆያችሁ። እኔ በዚህ መልኩ በድንገት ነው የምጠራውና ሌላ ጊዜ ፕሮግራም ይዘን ከተማውን ጠንቀቅ አድርገን አደራጅተን አቅማችንም ኃይላችንም በዚህ ማለት መንፈሳዊ ኮሚቴ ነው። መስቀል ነው የምናደራጀው እኛ፣ ሌላ የምናደራጀው ነገር የለም። መስቀል፣ ጽና፣ ልብሰ ተክህኖ፣ ጸናጽሉ፣ ከበሮው የሰማችሁ የቤተክርስቲያን አባት ያለው እንግዲህ የውጭዎች በሙሉ የያዝነው መስቀል ነው። የያዝነው ሃይማኖት ነው። የያዝነው ሰላም ነው። አንተ በጣም ከጋር በኩል ሰላም ለኩልክሙ ብለን የምናስተምረው ሰላም ለሰው ልጅ ይሁን፣ ሰላም ለፍጡራን፣ ሰላም ለሁሉ ለሰው ልጅ፣ ሰው ለተባለ ሁሉ፣ ምን ለሰው ብቻ፣ ለእንስሶቹ፣ ለተራራዎቹ፣ ለኮረብታዎቹ፣ ለወንዞቹ፣ ለውሃው፣ ለተራራው ሁሉ ሰላም ነው። ሰላም ከሌለ ምን ይሰራል? ሰላም ከሌለ እኮ ምንም ፋይዳ የለውም። ምኖር እኮ ያለው ሰላም ከሌለ አይመችም። ሰላም ከሌለ ውሎ ማደር እኮ የለም ሰላም ከሌለ፣ ማርፈድ እኮ የለም ሰላም ከሌለ፣ እንጀራ መብላት እኮ የለም ሰላም ከሌለ፣ ውሃ መጠጣት እኮ የለም ሰላም ከሌለ፣ ጸበል መጠመቅ እኮ አይቻልም ሰላም ከሌለ። ሰላም ሲሆን ሁሉም ነገር የሚያምረውና ሰላም ይስጠን። ያባርካችሁ፣ ቀድሳችሁ ሰላም ያጽናልን። በሰላም ኑሩልን። በመከባበር ኑሩልን። ሁላችሁ ሰላም ቁሙ። ቤተክርስቲያን የምታውጀው መድኃኔዓለም የሚያውጀው ሰላም ነው። ለእኛ የሰጠን ሰላም ነው። የእኛ ትጥቃችን፣ ስንቃችን፣ ቋጠሯችን ሰላም ነው። ፍቅር ነው። አብሮ መኖር ነው። አብሮ መብላት ነው። አብሮ መጠጣት ነው። ያለው ለሌለው ደህና የተረጋጋ መረጋጋትን በሰላም መኖር ነው እኛ የምንፈልገው። ልጆች፣ የቤተክርስቲያን ስራ አይሆንም። ክርስቲያኗ ስራ ይኸው ነው። ቤተክርስቲያን የመድኃኔዓለም ነው። እዚህ ያለ መድኃኔዓለም ምናመልከው፣ የምንወደው፣ የምንሰግድለት ከእናተ ድንግል ማርያም። ስለዚህ በዚህ መልኩ ነው የምንናገረውና ሰላም ለሰው ልጅ፣ ሰላም ለሀገሩ፣ ሰላም ለልጆቹ፣ ሰላም ለመሪዎቹ፣ ሰላም ለቤተክርስቲያኑ፣ ሰላም ለካህናቱ፣ ሰላም ለዲያቆናቱ፣ ሰላም ለትምህርት ቤቱ፣ ሰላም ለሽማግሌዎቹ፣ ሰላም ለአባገዳዎቹ፣ ሰላም ለሀገረ ስብከቱ፣ ሰላም ለሰዎች ሁሉ ይሁን። እግዚአብሔር አረጋዊን ይቀድሰን። ሰላም ወፍቅሩን በረከቱን ቸርነቱን ያብዛልን። አባታችን
የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ አንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአት በደላችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ለንግሥ በእምረ መንፈስ ቅዱስ እግዚኦ መሐረነ ክርስቶስ። በእግዝእትነ ማርያም መሐረነ ክርስቶስ 12።
ይፍታ።